ይለኛል አልተረዳህም እንጂ በጃሉ ሀገር የእሱ ብር ብቻ አይደለም ከማላይም እኔ ተበድሬ ነው ያሳከምናት ያለ። የአንተ ብር ብቻ በቅቶ አይደለም። እሺ ስራውን ትቶ መኪናውን አቁሞ ማለት ስንት ስራ የተደወለለት ነው። እሺ ከእሷ ጎን ነበር። ይቅርታ ጠይቀው።
ምንም ነገር ነው። ይቅርታ እንዲለኝ አልፈልግም። እኔ ይቅርታ እንዲለኝ አልፈልግም። እኔ እሱን ይቅርታ እንዲለኝ አልፈልግም። አልፈልግም። እኔ እሱ ይቅርታ እንዲለኝ አውጣ፣ ይዘህ ውጣ።
ተረጋጋ። እሺ አሁንም ቢሆን ምንም አይነት ቃል እሱ ላይ ለመሰንዘር እንዳትሞክር። እሺ ተረጋጋ።
ያስረዳኝ። እሺ በስነ ስርዓት
እሺ ተረጋጋ። ተሙ የምን ገንዘብ ነው አንተ ንገረንና አንተ ያው በስነ ስርዓት አውራው። እሺ ታላቅ ነው አክብረው። ተሙ እሺ በቃ ተረጋጋ። እሱ እኮ ወዶ አይደለም። በቃ
አንተ ዝም በል። ሁሉ ነገር የምታውቀው ነገር ነው።
እኔ ተሙ ገንዘብ እኮ ለአንተ እንደላክልህ አልገባኝም። የትኛውን ገንዘብ ነው? እሺ አታልቅስ አንተ።
የምታውቀው ነገር አለ አንተ? ምን የምታውቀው ነገር አለ አንተ?
አትነግረኝም?
አይደለም የምታውቀው ነገር አለ አንተ?
አትነግረኝም? አይ አትነግረኝም ወይ?
በቃ ስርዓትን ያዝ አንተ። ምን የምታውቀው ነገር
እንዳውቅ አትነግረኝም ወይ? እንዳውቅ አትነግረኝም?
በቃ እሱንም አታስጨንቀው በእናትህ።
ተው በእናትህ፣ አንተ የተጠቀመውን ኃይለ ቃል ስለማታውቅ ነው።
ምን አለ?
ጠይቀው ይንገር።
የምን ገንዘብ ነው? የምን ብር ነው የላክልህ?
አንተ ብዙ የማታውቀው ነገር አለ።
እሺ ንገረኝ።
እዚህ ሆስፒታል ከገባሽ ጀምሮ ቀን ማታ ከእኔና ከአንተ ውጭ ማን ነው ያለው?
ማንም የለም። አሁን
ማንም ከሌለ ታዲያ አንተ ይሄን ሁሉ ነገር እያወቅህ እጄ ላይ አንተ ጋር ሳንቲም ስጠይቅ እንደሌለ ነግረኸኝ የለ? ይሄን ሁሉ ሳንቲም የእሱን አውጥቼ ጨረስኩ። ከኪሴ እያወጣው እንደሆነ እያየህ ነው አይደል?
እና
ምንድነው ከዚህ በላይ ላደርግ የምችለው?
እናቴን አወጣሁት ብትል እኔ አምጣ እልሃለሁ።
በቃ ይሄን አሁን ገባህ አይደል እንዴ?
እናቴን ላሳክምልህ ነው ብትል እኔ
ለምን ብዬ ነው የምጠይቅህ? አንተ ለምን አስጨንቅሃለሁ?
በቃ እሺ በቃ ይህን ማርያም እኛ ከአቅማችን በላይ ሆኖ ነበር። ገና ነው የገባኝ። ተው ይቅርታ። እሺ በእናትህ
አይደለም አንተ እኔ ላይ አንተ እንደዚህ ትጮኻለህ አይደል?
እናቴን ላሳክምልህ ተጠቅሜዋለሁ ብትል እንዴት አትነግረኝም?
ምን ብዬ ነው የምነግርህ ለአንተ? ምን ብዬ ነው የምነግርህ?
እናቴ አይደለችም?
አንተ አታውቅም ስለ እኔ። እሺ አንተ አታውቅም ስለ እኔ። ምን እየሆንኩ እንዳለ አንተ አታውቅም። የአንተ ብቻ እናት አይደለችም። እሺ የአንተ እናት ብቻ አይደለችም።
ከአቅማችን በላይ ነው የወጣው። እሺ ብር
ባለጌ ነህ አንተ።
ተው ማይረም አልገባኝም። እሺ አልገባኝ ነው።
በቃ አንተ ስንት ነገር ኪሴ ላይ እኮ አሁን አንድ ብር የለም።
በቃ ይቅርታ።
ነግረኸኛል። ቆይ ብሬን ለእናትህ ማሳከሚያ ተጠቅሜዋለሁ ብለህ ነግረኸኛል ወይ? ለእኔ ነግረኸኛል? የለም። የምን ብር ነው የምትጠይቀኝ ብለህ ከምትሰድበኝ እናቴ እናቴ እንደታመመች ደበቃችሁኝ።
ሰውን አንተ አትረዳም። ከዚህ በላይ ምን
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ ሊገባኝ አልቻለ።
ተው በቃ አንተም አታልቅስ። በእናትህ ተረጋጋ።
የምታወራው ነገር የለም በቃ።
እሺ በቃ ተረጋጋ። በእግዚአብሔር በእናትህ አሁን ብር ያታለናል፣ እኛ ገንዘብ ያታለናል።
አሁን ገብታችሁ ምንም አትጩሁ። በቃ።
ለሙሉ ለሙሉ
አኩኩሉ በሉ ልጆች እንደገና።
ይለኛል አልተረዳህም እንጂ በጃሉ ሀገር የእሱ ብር ብቻ አይደለም ከማላይም እኔ ተበድሬ ነው ያሳከምናት ያለ።
የአንተ ብር ብቻ በቅቶ አይደለም። እሺ
ቢነግረኝ እኔ ጠይቀው ነበር።
ለአንተ ምን ተብሎ ነው የሚነገረው? አንተ የሰው ሀገር ሆነህ ምን ተብሎ ነው የሚነገረው? አንተ የቻልነውን እኛ እንሞክራለን። ከዛ በኋላ ነው ለአንተ ሊነገር የሚችለው።
በጣም እንኳን አትነግሩኝም።
በቃ ድናለች፣ በቃ ተሽሏታል አይደል? አየሃት አይደል? ከዚህ በላይ ምንድን ነው የምትፈልገው አንተ? ሙሉ አልሰማ አለ እኮ፣ ውጭ ወጥቶ ይጣላኛል፣ ገንዘብ እያለ ይጣላኛል። እኔ ያለኝን ሁሉ ነገር ቅፍቅፍ አድርጌ አውጥቻለሁ። እግዚአብሔር ይመስገን ተሽሎሻል።
አትናገር፣ እሱን አትናገር። እግዚአብሔር ከእኔ በላይ እንደለፋው እሱ ነው። እሺ
እኔ ሁለተኛ ሙሉ አንቺ ወደ ቤት ነገ ከነገ ወዲያ ትወጫለሽ ብሏል። ወደ ቤት ትሄጃለሽ። ሁለተኛ እኔ ይህን ሰውዬ ማየት አልፈልግም።
ደግሞ አንተም እንደዚህ አትበል፣ በቃ ደግሞ እንዳትበል በቃ አንተ የቻልከውን ነገር በቃ አደረግክ አይደል? በቃ ዋና ሙሉ ደህና አይደለች?
ምን አጎደልክና ነው እንደዚህ የምትለው?
አንተም ቢሆን ይቅርታ ጠይቀው። እሺ? ያ ገንዘብ ነገ ይገኛል። ነግሬሃለሁ፣ እሺ? ነግሬሃለሁ። አሁን እንጣላለን።
እንዴት ነው ላልናገረው የምችለው? እኔ አውቃለሁ። ቆይ ለእናቴ ብሩን እንደተጠቀመው እኔ አውቃለሁ።
በቃ አሁን ሰማህ አይደል እንዴ? በቃ አሁን ይቅርታ ጠይቀው። እግዚአብሔር ቀን ማታ ሳይል ስራውን ትቶ መኪናውን አቁሞ ማለት ነው። ስንት ስራ የተደወለለት ነው። እሺ ከእሷ ጎን ነበር ነው ይቅርታ ጠይቀው።
ምንም ነገር ነው ይቅርታ እንዲለኝ አልፈልግም። እኔ ይቅርታ እንዲለኝ አልፈልግም። እኔ እሱን ይቅርታ እንዲለኝ አልፈልግም። አልፈልግም። እኔ እሱን ይቅርታ እንዲለኝ አውጣ፣ ይዘህ ውጣ።
የት ነው የሚወጣው? አንተ በቃ ተረዳ። ልጁን በቃ ጭንቅላት እናቱ አይደለች የታመመችው?
ምሳ አልበላችም። አሁን ምሳ መድኃኒት ሰዓቷ ደርሷል።
እናቱ ናት ያልታመመችው አይደል? የታመመችው አይደል?
በቃ ምን እናቱ ብትሆን እሱ እንደዚህ ሆነ እንደዚህ ያደርገኛል።
እሺ በቃ ያለ መግባባት ጉዳይ ነው አይደል እንዴ?
ለአንተ ነው ያደረኩት ያልኩት አይደል?
ነግረኛል ወይ? ለእኔ ነግረኛል፣ አሳውቀኛል ወይ? እናቴ ታማ ደብቀህ ሳያንስ ብርን አልሰጥም ብለህ ምን አይነት አጸያፊ ነገሮችን ነው የተናገርከኝ?
በቃ ያኔ እኛ ጨንቆን ነበረ። በቃ እሱ ምንም ቢል አይግረም። እሺ እኛ ተጨንቀን ነው አቅማችን በላይ ስለነበረ ነው። እሺ
አንተ ቀን ማታ ሌሊት ስንጨነቅ ማን ነው የተጨነቀው ከኛ ጋር?
እናቴ ታማ ለእኔ ብትነግር እኔ አልጨነቅም ወይ? እኔ ከጎኗ አልሆንም? እኔ ለእሷ መሆን ያቅተኛል፣ አንሰኛል ወይ ደግሞ?
ታገሱ፣ ይበቃል። በእናታችሁ ይበቃል። እኔ እንደገና ሊያመኝ ነው። በቃ ተው ተው፣ በቃ
ሙሉ ይሄ አሰቃየኝ እኮ እኔ አሰቃየኝ። በስልክ የደወለ ይጨቀጭቀኛል። ገንዘብ አምጣ፣ ገንዘብ አምጣ፣ ገንዘብ አምጣ ይለኛል።
አንተ በሱ ቦታ
እና ከእኔ እንደሚጠብቁ ታውቃለህ አይደል? እንዴት ነው ላልል የምችለው? ታናናሾች አሉ አይደል? ነው አለ።
ምንም ታናናሾች ቢኖሩ እኔ እየሆንክ ያለሁትን ማንም አላየም። አንተ አላየህም፣ ጎረቤት አልሰማም። ሸፍነን ነው እኛ ሁሉን ነገር።
በቃ ይድረቃቸው፣ ተረጋጋ እንጂ።
ሰው አልሰማም፣ ሸፍነን ነው።
እንደዚህ ስሜታዊ የምትሆነው?
ከናይ ውጭ የሰማ ሰው የለም።
በቃ
እሱንም ገንዘብ ላክልኝ ብየው ነው ትንሽ ሳንቲም የላክልኝ።
በቃ በእናትህ እነሱንም ተረዳ እንጂ አንተ በእነሱ ቦታ ብትሆን እንዴት ልትሆን ነው እንዴ? ተው በቃ። እኔ እኮ
ሙሉያ ይሄ ልጅ የሚረዳ ሰው አይደለም። ሰው የሚረዳ ሰው አይደለም።
ተሽሎኛል።
በስልክ ስቃይን አሳየኝ። አሁን እዚህ መጥቶ ይገፈታትረኛል። ሰው ፊት ላይ ያዋርደኛል።
በቃ ይበቃል። በእናታችሁ አንተ
እኔ ያየሁትን እኛ ያየነውን ስቃይ ማን እያለ አንተ ይቴ ንገረኝ፣ ማን እያለ?
በቃ ይበቃችኋል። በእናታችሁ እኔን አታሳምሙኝ እንደገና።
እናትህ ትረፍበት እንጂ ተሙ አንተም በቃ በሁለታችሁ መሀል ያለውን በቃ አንተ
እኔ ምንም ነገር አልፈልግም። እሷ ብቻ ትውጣ። ከዛ እኔ አጠገብ እንዳይደርስ እሱ።
ተሙ በእናትህ በእናትህ ስማኝ፣ በቃ ተሙ በእናትህ በቃ አሁን ያ በቃ በልጅ አይምሮ ነው በቃ ልጁ በቃ
እኔ አጠገብ እሱ እንዲደርስ
መጀመሪያም እኮ አጠገቤ አይደላችሁ። እኔ አጠገቤ
አጠገብ አይደለንም። ሂድ በቃ ውጣ። አንተ አይታል ንግግሩን እያየህ ነው አይደል? ከዚህ በላይ ምን ትፈልጋለህ?
ተሙ በእናትህ የሰው ልጅ ነው ሲከፋው በቃ ክፉ ቃል አታውጣ። በቃ አሁን ተረጋግተን እናወራለን። በቃ እናንተ ተረጋጉ።
እዚሁ በዚሁ ክፉ ነገር
ግን አንተም በቃ ማልቀስን አቁም በእናትህ።
ተው በቃ አሁን የኔን ጉዳይ ሳታስተካክሉ ወደ ሌላ አትግቡ። በቃ ተው።
ተሙ በእናታችሁ በቃ እኔ
እኔ አንቺ ታመሻል፣ አንቺ እናትህ ታማል፣ አንዳንድ ነገር ለእሷ ሰጥቻታለሁ ቢል እኔ ጠይቀዋለሁ ብር።
አንተ የእሷን ህመም ብነግርህ አንተ ደህና ትሆናለህ። የሰው ሀገር ላይ እንዴት ነው የምታስበው? አንተ ምን አይነት ጭንቅላት ነው ያዝከው አንተ?
አሁን የኔን መዳን ነው የምትፈልጉት? የእናንተን ጭቅጭቅ?
ስራ ላይ ነው ሆነ ነው ትላላችሁ። እኔ ስራ እየሰራሁ እንዳልሆነ ታውቃላችሁ አይደል? እኔ ቢያንስ ከጎና ብሆን
አንተ ራሱ ችግር ያለብህ ሰው ነው። በእናትህ እዚህ ተናገር አይደል? ከዚህ በላይ ምን እንዲነገር ትፈልጋለህ?
ተሙ በእናታችሁ ተው በቃ እስኪ በእናታችሁ ምንድን ነው ዛሬ? ቆይ ምን አይነት ቀን ነው? በቃ ደህና ነበር፣ ደህና ናት አይደል እንዴ? ምንድን ነው ደህና ቁጭ ያለችውን
ይቴ በቃ አይ በቃ አሁን ምንድን ነው ይህ? በቃ አሁን እኛ እኔ ምሳ ያመጣሁትን ትብላ፣ መድኃኒቷን ተዋት። በቃ ይሂድ፣ እሱን አውጣ ወደ ውጭ ይዘው ሂድ።
ቆይ ከመውጣቱ በፊት ማለት ነው በቃ ከመውጣቱ በፊት እዚህ ጋር ሰላም አውርዱ።
በቃ በሽተኛ አለ እኮ ቤት። እኔ ከእሱ ጋር ምንም ነገር አልፈልግም። በቃ በቃ ምንም ነገር አልፈልግም።
ሰላም አውርዱ። ተሙ
እኔ እሱ የሱ የሱ ሳንቲም ከገባው በላይ ነው እኔ ብዙ ነገር እንትን ያልኩት።
ምን ማለት ነው አንተ? በቃ
እሷ ፊት ለማውራት አልፈልግም።
በቃ ደግሞ በስሜታዊነት ሊሆን ይችላል። በቃ አንተም እሱ ስንት ነው እኛም መክረህ በቃ እዚህ አደረስክ አይደል እንዴ? አንተ ነው ሁሉንም አውቀን በቃ እዚህ ደረስነው አይደል? በቃ አሁን ደግሞ ይርኔ በቃ አሁን በስርዓት ይቅርታ ጠይቁ፣ ይቅርታ ጠይቁ። ሙሉም ደህና ናት። ሐኪሟም አንተ ከመውጣትህ በፊት
ቆይ እኔ አልተረዳችሁኝም። እኔ እናቴ እንደታመመች አውቃለሁ። ቆይ ለእሷ ማሳከሚያ እንደተጠቀመ አውቃለሁ። እኔ
በቃ ገንዘብ ጠፊ ነው።
አውቃለሁ ትላለህ እንዴ? የእኔን ጸባይ አታውቅም አንተ። የእኔን ጸባይ አታውቅም አንተ።
ሳይሳሳ የራሱንም ገንዘብ ከአንተም ያንተንም ጨምሮ እኔም ከእናቴ ተበድሬ
ለምን ታወራለህ? እሷ ፊት ላይ ለምን ታወራለህ? እንደዚህ አይነት ነገር አንተ ለምን ታወራለህ? እሷ ፊት ላይ ለምን ታወራለህ?
እኔ እኮ እኔ እኮ ነግሬሃለሁ አይደል?
እሷ ፊት ላይ ለምን ታወራለህ? እኔ አደረግክ ብዬ ማውራት አልፈልግም። በቃ
ይርና አንተ አሁን
ደግሞ አደረገ እንዲባል ትፈልጋለህ እንደ አንተ?
የሆነ ሰው ስልክ ከእጄ ላይ የሆነ ግዛው ያለኝ ስልክ አለ። እሱን ልገዛ ፈልጋለሁ፣ ብር ላክልኝ ብዬ ብለው እናቴ ታማለች እና እንዲህ ተጠቅሜዋለሁ ብለው እኮ እኔ እተዋለሁ።
አንተ የሰው ሀገር አይደል እንዳለው የሰው ሀገር አይደል እንዳለው ጭንቅላት አይሰራም እንደ አንተ።
በቃ ተሙ ተው ተው።
ሂድ ውጣ፣ በቃ እሺ ውጣልኝ።
እሺ በቃ ተሙ በቃ ይርና አንተም ተረጋጋ። እሺ በእናትህ
ደነዝ ሰው የሚነግረውን አሰማም እንደ አንተ።
ተሙ በቃ ተሙ በእናታችሁ በቃ እሺ በቃ
አሁን መጥቶ እንደዚህ ይላል እንደ እሱ። አልነግርም ስላለን ነው። ስንት ነገር ሸፍናል። ማንም እኮ የሚያውቅ ጎረቤት በቃ ማንም ሰው ይሄን ጉድ ሸፍነን ይዘናል እኛ አንተ።
ይሁን ይሁን፣ አታሳውቁኝም፣ አትነግሩኝም፣ አትነግረኝም።
በቃ እኔ ከአንተ ጋር ምንም ነገር ማውራት አልፈልግም።
ቆይ
አሁን ራሴን
አንተ የምትሆነውን እኔ ለእናቴ መሆን ያቅተኛል፣ ያንሰኛል ወይ? እኔ ባጠገቧ ሆኜ መሆን አልችልም።
የአንተን ጉድ እኛ የሸፈንነው ማለት ነው። አንተ እንደዚህ እንድትሆን አይደለም። በቃ ሌላ ነገር ውስጥ እንድትገባ አልፈለግንም እኛ። የሰው ሀገር ላይ አንተ ሌላ ነገር ብትሆንስ፣ መኪና ቢገጭስ አንተ?
ልጄ እባክህ ይበቃሃል። በቃ ይበቃል። በቃ ይበቃችኋል። ስለ መድኃኒዓለም አይበቃም እንዴ?
ሙሉ ይሄ የሚረዳ ልጅ አይደለም።
በቃ ይበቃል።
በእናታችሁ ይርኔ በእናታችሁ ሙልያንም አታስጨንቁ። እሺ ውጡ እናንተ ሂዱ፣
ይበቃችኋል።
የትም አልሄድም እኔ።
ውጡ በቃ እሺ በቃ ዝም በሉ።
እኔ የትም በቃ እሱን አውጣልኝ ለእኔ።
እሺ ጸጥ በሉ በቃ ተሙ በእናትህ በእናትህ ተሙ።
እሺ በቃ ይበቃል።
የት ነው እኔ የምወጣው?
እሺ በቃ አንተ እረፍት አድርግ ቢያንስ እሺ ሂድና ምግብ በልተህ ይሄን ሻወር ውሰድና ተመልሰና ይርኔ ደህና ናት ሙልያ።
እንደመጣ እኔ ላይ ነው የምትደነፋው አንተ።
ይኸው እኛ አለን አይደል እንዴ?
ይበቃል። በቃ
እኛ ስንወጣ እነሱም እኮ ይመጣሉ።
በቃ ይሁን በቃ አሁን እስካሁን
ምንም በቃ ሰው አለ በቃ አንተ ግድ
አንተ ያደረግከውን አታውቅም። አንተ ይሄን ሁሉ ጊዜ እንደዛ ስታሰቃየኝ ሆነ አሁን ደግሞ እንደዚህ ትላለህ፣ ይቅርታ ምናምን ትላለህ እንዴ?
ከጎናችሁ በቃ ተሙ ነገርኩህ እኮ በቃ አሁን እኔ እስካሁን ላደረከው ነገር አላወኩም ነበር። ለአሁን ግን በቃ እኔ ደርሻለሁ። የትም የትም ሄጄ የት ምንም ሆኜ እኔ ከጎና ሆናለሁ። ለእስካሁኑ ግን
ተዋቸው፣ አንተ እነሱንም ተዋቸው።
በምን አቅም ነው አንተ ከእሷ ጎን የምትሆነው? በቃ ጨርሳለች፣ ድናለች አይደለ? በቃ አሁን ሰላም ናት። ነገ ከነገ ወዲያ ትወጣለች ተብላለች።
ትወጣለች። በቃ አንተም መሄድ ትችላለህ።
ከዛ በኋላ አይኔን አታይም አንተ።
ከፈለግ ወደ አዲስ አበባ እረፍ።
አይኔን አታይም እኔ
ተሙ አይባልም እንደዚህ። እሺ በቃ ተው።
አይኑ ላይ አልፈልግም እኔ።
ተው ልጄ፣ ልጄ ለእኔ ብለህ
ከዚህም በላይ ስንት ነገር ምን ትሆንልን የለ እንደ አንተ? እቺ አዲስ ነገር ነው ለአንተ? ምን እየሆንክ ነው ያለው?
ተው በቃ ተው።
በዚህ ጊዜ አሁን እሷ እንዲህ በሆነችበት ሰዓት አንተም እንደዚህ መሆን አለብህ።
በቃ አታማርሩ።
ቀይር ነህ። ተነስ ተነስ፣ ና ና፣ ቁጭ በል እዚህ ጋር ቁጭ በል ና፣ እዚህ ጋር ተቀመጥ።
አታማርሩ። ተነስ።
ይቅርታ ጠይቀውና ከፉ ወንድም ነው። ስርዓት ነው።
ነገርኩህ እኮ በቃ እኔ ባለማወቅ ነው በቃ።
ተሙ ተሙ በቃ በቃ ተሙ ተሙ በቃ ተሙ በቃ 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 ተሙ በእናትህ በቃ በቃ ተሙ በቃ ሁሉም አልፎ ነው። ዋና ሙሉ መድኃኒት አይደለ። በቃ እሷ ደህና ናት። በቃ እ?
እኛ እርስ በርስ ካልሆነን
ወስን ስትይ ዛሬ
ደህና ናት።
አንቺም ብትሆኚ እነሱን እንዴት ታስቸግሪያለሽ? ከእነሱ ይልቅ እኔ ነኝ እኮ።
ልጆች ናቸው። በቃ እንዴ ማንን ነው ማስቸግረው ታዲያ? ሌላ ማን አለ? እነሱ ናቸው።
ስልክ አትደውዩለት ብለሽ አንቺ ልክ አይደለሽም።
በቃ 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 እሺ።
ሙሉ ተኝ ተኝ።
ይኸው ደህና ናት እሷ፣ እያያችሁ አይደል? ይኸው ደህና ናት። ምንድን ነው ከዚህ በላይ የምትፈልገው?
ደህና ነኝ በቃ እሺ።
ትተኛ ትላለህ እንዴ?
በቃ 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 አይለቀስም፣ ነውር ነው። ለምን ደህና ሆነች ነው እንዴ? እ? ለምን ደህና ሆንሽ ነው?
ምን አይነት
በቃ ልጄ እንትን ታግለሃል። በቃ ይበቃል።
ሁሌ ዋናው አንቺ መዳንሽ ነው። በቃ ሌላ ምንም አያስፈልግም።
ነገ ትወጣለች አሉ።
በቃ ዛሬም ወይ ነገ ሊሆን ይችላል።
ሊወጣ ይችላል። አሁን ከሰዓት
የቀረ ነገር ከሌለ ቤት እንሂድ በቃ።
ችግር የለም እንሄዳለን። አሁን እንሄዳለን እንሄዳለን፣ ችግር የለም። ኪሟን አናግረን እንሄዳለን አሁን።
በቃ ተረጋጋ።
ተው በቃ ምግብ ሳትበላ ውሃ ለምን ትጠጣለች? አሁን
እሱ ነው እንካ ራስን አረጋጋ። እንደው ገና ሳትመጣ እንደዚህ አትሁን እሺ።
በቃ በቃ በቃ።
የት ነው ምሳውን?
በቃ አሁንም ቤተሰቦች እንትኑን ዝጋው እሺ።
ምሳውስ?
አባ